ከአውሮፓውያኑ 1980ዎቹ ጀምሮ ከአሜሪካና ከመላው ምዕራቡ ዓለም ጋር ዲፕሎማሲያዊ ግንኙነቷ አጣብቂኝ ውስጥ የገባቸው ኢራን ግንኙነቷ ከጊዜ ወደ ጊዜ ይስተካከላል ተብሎ ቢጠበቅም ከመሻሻል ይልቅ እየተባባሰ ቀጥሏል። ይህንን የዲፕሎማሲያዊ ግንኙነት መሻከር ተከትሎም በአሜሪካና አጋሮቿ የማዕቀብ ውርጅብኝ እየወረደባት ቀጥሏል። ሆኖም የበሰበሰ ዝናብ አይፈራም ያለችው ኢራን ውጥረቱን የሚያረግብ መፍትሄ ከማምጣት ይልቅ አዲሱ አውሮፓውያኑ 2025 የኑክለር አቅም ወሳኝ ዓመት ነው ስትል አስታውቃለች። ይህንንና ተያያዥ ጉዳዮችን በዛሬው የዓለም አቀፍ ትንታኔያችን መርጠን ተመልክተነዋል። ደረጀ መንግስቱ ነኝ። የዓለማችን ልዕለ ሀያላን ሀገራት አቅማቸውን ከሚያሳዩባቸው መንገዶች አንዱና ዋናኛው ያላቸው የኑክለር አቅም ከሆነ ቆይቷል። ምንም እንኳን ከፍተኛ የኑክለር ክምችት ያላቸው ሀገራት በቁጥር እጅግ ውስን ቢሆኑም እርስ በርሳቸው አይጥና ድመት ከሆኑ ውለው አድረዋል። ይህ አይነቱ የኑክለር መሳሪያ ውድድርና የጋራ የሆነ የቁጥጥር ስርዓት በትክክል አለመተግበርና የራሳቸውን መንገድ መከተል ደግሞ ሶስተኛውን የዓለም ጦርነት እያቀረበው ይመስላል። ለዚህ ማሳያ የሚሆነው ደግሞ አሜሪካና ሩሲያ በዩክሬን ጉዳይ ላይ የሚያደርጉት ጣልቃ ገብነቶች ወደ ኒውክለር ጦርነት ሊያመሩ እንደሚችሉ በበርካቶች ስጋት ፈጥሯል። ከፍተኛው የኒውክለር ጦር መሳሪያ ባለቤትና ክምችት ጋር በተያያዘ አሜሪካ፣ ቻይና፣ ኢራን፣ ሩሲያ፣ ሰሜን ኮሪያና ህንድ በቀዳሚነት ይጠቀሳሉ። በዚህም በበርካቶች ዘንድ ከፍተኛ ግምት የሚሰጣት አሜሪካ ከኒውክለር ኃይል ክምችት አንጻር በባላንጣዎቿ ተገዳዳሪነት ፈተና ውስጥ ወድቃለች እየተባለ ነው። አሜሪካ የኒውክለር ኃይል ክምችት በመጪዎቹ ከ10 እስከ 15 ዓመታት ውስጥ ባለው ጊዜ ውስጥ በቻይና ሊበለጥ እንደሚችል ከዚህ በፊት የሚወጡ ጥናቶች አመላክተዋል። የዓለም ልዕለ ሀያል ነኝ የምትለው አሜሪካ ከቅርብ ዓመታት ወዲህ ከአፍሪካ እስከ አውሮፓ እንዲሁም ከአውስትራሊያ እስከ እስያ ካሉት ሀገራት ጋር ስትነጻጸር በፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳይ ላይ የበላይነቷን ይዛ ለመቀጠል ተግዳሮት እየገጠማት ነው ተብሏል። በመካከለኛው ምስራቅ ሀገራት ከኒውክለር የጦር መሳሪያ እስከ ሻሃድ ሰው አልባ ድሮንና እጅግ ዘመናዊ የሆኑ ብረት ለበስ ተሽከርካሪዎችን እንደታጠቀች የሚነገርላት ኢራን አዲሱ ዓመት የኒውክለር አቅም የሚገመግምበት ወሳኝ ዓመት ነው ስትል አቋሟን ገልጻል። ይህ ደግሞ ለአሜሪካና ለምዕራባውያን ሆዳቸውን ባርባር የሚያሰኝ ዜና መሆኑ እየተዘገበ ነው። የኢራን የሕዝብ ተወካዮች ምክር ቤት አፈ ጉባኤ ሞሐመድ ባጋር ጋሊባፍ በሰጡት መግለጫ ቴህራን ለኒውክለር ማበልጸጊያ ትኩረት ሰጥታ እየሰራች ነው ሲሉ ተደምጠዋል። ከዚህ በተጨማሪም የኢራኑ የውጭ ጉዳይ ሚኒስትር አባስ አራግቺ ከሰሞኑ የአውሮፓውያኑ 25 ለኢራን ኒውክለር ወሳኝ ዓመት ነው ሲሉ ተናግረዋል። ከዚህም በተጨማሪ አባስ አራግቺ ለቻይና አቻቸው ሲናገሩ 25 ለኢራን የተለየ የኒውክለር ዓመት እንደሚሆን ከመግለጽ ባሻገር በኢራን የኒውክለር ፕሮግራም ላይ የሌሎች ሀገራት የማማከር አገልግሎት እንዲሁም ትብብር እንደሚያስፈልግ ተናግረዋል። በዚህ ረገድ ኢራን ከቻይና መንግስት ጋር በኒውክለር ጉዳይ ላይ የመመካከርና የትብብር ስራዎችን እንደምትሰራ ነው የውጭ ጉዳይ ሚኒስትሩ የጠቆሙት። ይህ ደግሞ ዓለም ቁጥጥር ሊያደርግበት እንዲሁም የምርት ቅነሳና ገደብ ሊጥልበት የሚገባውን ኒውክለር ኢራን በተቃራኒው በስፋት እንደምትሰራበት በይፋ እየገለጸች መሆኗን ጉዳዩ አሳሳቢ ያደርገዋል። በሌላ በኩል የተባበሩት መንግስታት ድርጅት በአንድ ወቅት ባወጣው መግለጫ ኢራን በኒውክለር እንቅስቃሴዋ ላይ ግልጸኝነት የጎደለው አካሄድን እየተከተለች ነው ሲል መክሰሱ የሚታወስ ነው። በተጨማሪ አሜሪካ፣ እንግሊዝ፣ ፈረንሳይና ጀርመን በበኩላቸው በተደጋጋሚ በሚሰጧቸው መግለጫዎች የኢራን የኒውክለር መርሃ ግብር ለዓለም አቀፍ ደህንነት ስጋት መሆኑን ተናግረዋል። ቢሆንም የኢራን አጋር እንደሆኑ የሚነገርላቸው ቻይናና ሩሲያ ኢራንን በተደጋጋሚ በይፋ ሲደግፏት ተስተውሏል። ኢራን በውጭ ጉዳይ ሚኒስትሯ በኩል በሰጠችው መግለጫ የምዕራቡ ዓለም የፖለቲካ ሴራ በኢራን ላይ አንዳችም ኪሳራ ሊያመጣ አይችልም ስትል ገልጻለች። ይልቁንስ እንደ አሜሪካ ያሉ ሀገራት የኢራንን የኒውክለር እንቅስቃሴ ለራሳቸው ያልሆነ ተግባር እንዳይጠቀሙት የመንግስታቱ ድርጅት መጠበቅ አለበት ስትል ኢራን አሳስባለች። አሜሪካና አጋሮቿ ታማኝነት የጎደለውና መጥፎ እምነት በኢራንና በኤጀንሲው መካከል ያለውን ትብብር እንዳይጠናከር መሰናክል እየፈጠሩ ነው ስትል ቴህራን አወግዛለች። በተጨማሪ የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ አባል ሀገራት የሆኑት እንደ ሩሲያና ቻይና ያሉ ሀገራት በበኩላቸው የምዕራቡ ዓለም በኤጀንሲው ላይ እያሳደረ ያለውን ጫና መቃወም አለባቸው ሲሉ አሳስበው ዓለም አቀፍ የኒውክለር ትብብር ከፖለቲካ ማዕቀፍ ገለልተኛ መሆን አለበት ሲሉ አሳስበዋል። ቴህራን የኒውክለር መርሃ ግብሯ ሰላማዊ ነው ብላ ብታምንም ምዕራባውያን ግን የኢራን የዩራኒየም ማበልጸጊያ እንቅስቃሴ የአቶሚክ ጦር መሳሪያ ለመስራት የሚደረግ ስውር ሙከራ ነው ሲሉ ደጋግመው አውግዘዋል። በአውሮፓውያኑ የዘመን አቆጣጠር በ2015 በኢራንና በዓለም ሀያላን መንግስታት መካከል የተደረገው የኒውክለር ስምምነት የአጠቃቀም ፕሮግራም ላይ እገዳን ቢያስቀምጥም፣ በፈረንጆቹ 2015 አሜሪካ ራሷን ካገለለች በኋላ የኢራን ከፍተኛ የጦር ጄኔራል ቃሲምን መግደሏን ተከትሎ ስምምነቱ መፍረሱ ይታወሳል። በዚህም ምክንያት ኢራን ከዚያን ጊዜ ጀምሮ የኒውክለር የጦር መሳሪያ የማበልጸግ አቅሟን እያጠናከረች ትገኛለች። የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ በሰጡት መግለጫ የዓለም አቀፍ የአቶሚክ ኢነርጂ ኤጀንሲ ጸረ ኢራን ውሳኔ ካሳለፈ ኢራን ተገቢውን ምላሽ እንደምትሰጥ ከ2 ወር በፊት መናገራቸው ይታወሳል። ሚኒስትሩ ባሳለፍነው ቅዳሜ ደግሞ በሰጡት መግለጫ ቴህራን የአውሮፓውያኑን 2015 ስምምነትን እንደገና ለመደራደር ዝግጁ እንደሆነች አሳውቀው፣ ነገር ግን አሜሪካም ሆነች ምዕራባውያን ከዚህ ቀደም የሚጠቀሙትን የሴራ ፖለቲካ ወደ ጎን ትተው አዲስ ስምምነት ለመስማማት ፈቃደኛ ከሆኑ ብቻ ነው ሲሉ አስታውቀዋል። በተጨማሪ ኢራን የኒውክለር የጦር መሳሪያ ማበልጸጊያ ማሽኖችን ከማምረት ላፍታም ቢሆን የማትዘነጋው ጉዳይ ነው ብለዋል የውጭ ጉዳይ ሚኒስትሩ። ነገር ግን ኤጀንሲው ኢራን ዓለም አቀፍ ሕግጋትን እንድታከብር ሲል ያሳሰበ ሲሆን፣ ሕጋዊ ግዴታዎችን ለመወጣት የምታደርገውን የኒውክለር ቁሳቁስ ማምረቻ ማሽኖችን ከመቀየር መቆጠብ አለባት ሲል አስጠንቅቋል። በተጨማሪ ኢራን ድብቅ የኒውክለር ቁሳቁስ ሊኖራት ይችላል ብሎ በመጠርጠር ከድርጅቱ ጋር ስላላት ትብብር ግምገማ እንደሚደረግም ፍንጭ ሰጥቷል። ነገር ግን የቴህራን ከፍተኛ ዲፕሎማት ባሳለፍነው ቅዳሜ ዕለት እንደተናገሩት ከሆነ 25 የሀገራቸውን የኒውክለር መርሃ ግብር በተመለከተ ጉልህ እድገቶች የሚታዩበት እንደሆነ አጽንኦት ሰጥተዋል። ዋነኛ ዓላማችንም በአሜሪካ ተመራጩ ፕሬዝዳንት ዶናልድ ትራምፕ በእስላማዊ ሪፐብሊክ ላይ ከፍተኛውን ጫና ተግባራዊ ለማድረግ የገቡትን ቃል ለመከላከል ይረዳል ሲሉ ተናግረዋል። ትራምፕ ወደ ነጩ ቤተ መንግስት ስለሚመለሱ ለኢራን 25 የኒውክለር ጉዳይ ለመፍታት ቁልፍ ዓመት እንደሆነ ገልጻለች። አስቀድማ ግን ቴህራን 25 ከመግባቱ በፊት ከሩሲያ ጋር ስትራቴጂካዊ ስምምነት ለመፈራረም አቅዳለች ነው የተባለው። በተመራጩ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሊመጣ የሚችለውን ከፍተኛ ጫና ወደ ነበረበት ለመመለስ በዝግጅት ላይ የነበረችው ኢራን እንደ አውሮፓውያን አቆጣጠር 25 የኒውክለር ጉዳይ ለመፍታት ቁልፍ ዓመት እንደሚሆን ተስፋዋን ተናግራለች። እንደ አውሮፓውያን አቆጣጠር በ2018 ትራምፕ በፈረንጆቹ 2015 ከሳቸው በፊት በነበሩት ባራክ ኦባማ ከተፈራረሙት የኒውክለር ስምምነት ለቀው ወጥተዋል። በዚህም ስምምነት ኢራን የአሜሪካና የተባበሩት መንግስታት የኢኮኖሚ ማዕቀቦችን ለማስነሳት የኒውክለር ጦር መሳሪያ ለማምረት የሚያስችለውን የዩራኒየም ማበልጸጊያ ሂደት ለመገደብ መስማማቷ የሚዘነጋ አይደለም። ትራምፕ የቀድሞ ፕሬዝዳንት ባራክ ኦባማ በ2015 ኢራን የዩራኒየም ማበልጸጊያን እንድትገታ ያደረጉትን ስምምነት በ2018 ውድቅ ማድረጋቸው ይታወሳል። ቴህራን የኒውክለር ጦር መሳሪያ ለማምረት የሚያስችለውን የዩራኒየም ማበልጸጊያ ለመግታት የተስማማችው አሜሪካና ተመድ በምላሹ የጣሉትን የኢኮኖሚ ማዕቀብ እንዲያነሱላት ነበር። ሆኖም ትራምፕ ስምምነቱ ኢራንን ተጠቃሚ የሚያደርግ ነው በሚል ነበር በወቅቱ ጥያቄ ያነሱት። ሆኖም የኢራን የኒውክለር ጉዳይ በሚመለከት 25 ወሳኝ ዓመት ይሆናል ሲሉ የኢራን የውጭ ጉዳይ ሚኒስቴር አባስ አራግቺ በቤጂንግ በሰጡት መግለጫ አስታውቀዋል። በሌላ በኩል ደግሞ የኢራን መሪዎች ዋና ስጋት ትራምፕ እስራኤል የኢራንን የኒውክለር ጣቢያዎች እንድትመታ ያበረታቷታል የሚል ነው። በመጪው ጥር 20 ፈረንጆቹ 25 ትራምፕ ወደ ዋይት ሀውስ የሚመለሱ በመሆናቸው በተፈጠረው ስጋት ምክንያት የኢራን ሪያል ከዶላር አንጻር ያለው ዋጋ ዝቅተኛ ደረጃ ላይ ደርሷልም እየተባለ ነው። በኢራን መንግስት ቴሌቪዥን የተላለፈው የአራግቺ መግለጫ በጉዳዩ ላይ ከቻይና አቻቸው ጋር መወያየታቸውንም ተናግረዋል። ነገር ግን እንደ አውሮፓውያን አቆጣጠር 25 ለምን ወሳኝ ሊሆን እንደሚችል ትራምፕን አልጠቀሰም ወይም አላብራራም መግለጫው። የኢራን መሪዎች ዋና ስጋት ምናልባት ትራምፕ የኢራንን ኒውክለር ጣቢያ እንዲያጠቁ የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ ስልጣን ሊሰጡ እንደሚችሉና አሜሪካ በወሳኙ የነዳጅ ኢንዱስትሪዋ ላይ የጣለችውን ማዕቀብ የበለጠ ልታጠናክር ትችላለች የሚለው ነው። ሊጠናቀቅ የአንድ ቀን ዕድሜ ብቻ የቀረው የአውሮፓውያኑ 24 ጦርነት ሚሊዮኖች የተገደሉበት፣ በርካቶች የተራቡበትና የቆሰሉበት ዓመት ሆኗል። እናም ቀጣዩ 25 ዓለም ከጠመንጃ አፈሙዝ ወጥታ በሐሳብ የበላይነት የሚታመንበት ዓመት ይሆን ወይስ አሁንም በየቦታው ያለው ጦርነት ተባብሶ ሶስተኛው የዓለም ጦርነት የሚጀምርበት ይሆን የሚለው የበርካቶችን ትኩረት ስቧል። ይህንን ትንታኔ ስናዘጋጅ ሮይተርስን፣ አልጀዚራንና ሲኤንኤንን በዋቢነት ተጠቅመናል።